አልቅሼ ካንጀቴ የወይን ሐረጊቱ ነይልኝ በሞቴ፣ የወይን ሐረጊቱ ነይልኝ በሞቴ፣ እድሜን ጨረስኩት አልቅሼ ካንጀቴ። ኧረ ጉድ ነው ጉድ ነው ጉድ ነው ጉድ ነው ብዬሻለሁ። የምትሰሪው ስራ አያቀባብርም። እኔን ትተሽ ሌላ ልብሽ አይመኝ። ሁሉን ረስተሽ በይኔ ጫት እስክስታሽን ልየው በጡቶችሽ የወይን ሐረጊቱ ነይልኝ በሞቴ፣ የወይን ሐረጊቱ ነይልኝ በሞቴ፣ እድሜ ጨረስኩት አልቅሼ ካንጀቴ። የወይን ሐረጊቱ ነይልኝ በሞቴ፣ የወይን ሐረጊቱ ነይልኝ በሞቴ፣ እድሜ ጨረስኩት አልቅሼ ካንጀቴ። ኧረ ጉድ ነው ጉድ ነው ጉድ ነው ጉድ ነው ብዬሻለሁ። የምትሰሪው ስራ አያቀባብርም። እኔን ትተሽ ሌላ ልብሽ አይመኝም። ሁሉን ረስተሽ በይኔ ጫት እስክስታሽን ልየው በጡቶችሽ ትከሻ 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 ወይንዬ ወይን አረግ ወይንዬ ወይን አረግ ወይንዬ ወይን አረግ እንዴ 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 እኮ በልልኝ። የወይን ሐረጊቱ ነይልኝ በሞቴ፣ የወይን ሐረጊቱ ነይልኝ በሞቴ፣ እድሜ ጨረስኩት አልቅሼ ካንጀቴ። የወይን ሐረጊቱ ነይልኝ በሞቴ፣ የወይን ሐረጊቱ ነይልኝ በሞቴ፣ እድሜ ጨረስኩት አልቅሼ ካንጀቴ። ኧረ ጉድ ነው ጉድ ነው ጉድ ነው ጉድ ነው ብዬሻለሁ። የምትሰሪው ስራ አያቀባብርም። እኔን ትተሽ ሌላ ልብሽ አይመኝም። ሁሉን ረስተሽ በይኔ ጫወት እስክስታሽን ልየው በጡቶችሽ ሞት ትከሻ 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 ወይንዬ ወይን አረግ ወይንዬ ወይን አረግ ወይንዬ ወይን አረግ ወይንዬ ወይን አረግ። እናመሰግናለን። Thank you። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ።
ሟ! አንዴ ለዩኒቲ ባንድ አንዴ። በጣም ለምወደው ለማደንቀው ለጀግናው ተወዳዳሪያችን አንደኛ ለወጣው ለዚህ ጀግና ልጅ ለሱሬስ አንድ ያሰጡ። አላልኩም አላልኩም። የእውነት በጣም የምወደው የማደንቀው ጀግና ልጅ ነው። ሁሌ በዩቲዩብ ላይ ቅዳሜ ነው የማየው። ቅዳሜ ቅዳሜ ቀን ቁጭ ብዬ ይሄ በየቀኑ ነው አይደል የእናንተ ፕሮግራም የሚተላለፈው በየቀኑ ማታ ማታ በየቀኑ ነው። እሱን አይመቸኝም በዛ ሰዓት ግን ቅዳሜ ቀን ይሄ የሙዚቃ የሚወዳደሩ ልጆችን ቁጭ ብዬ የማይበት ቀን ነው። አንደኛው ደግሜ ደጋግሜ እየተዝናናው እየሳኩ የማየው አንዱ ሱሬ ነው። የእውነት በጣም በጣም ነው ደስ ብሎኛል። ዛሬ ደግሞ ሳይ እንዴት እንደተደሰትኩ አትጠይቀኝ። የእውነት በጣም ደስ ብሎኛል። በእውነት በጣም ማለት ነው። አሁን ምን እየሰራ ነው? አንደኛው ወጥተሃል የባለፈውን ውድድር ምን ላይ ደረስክ? አንደኛ ከወጣ ብዙ ጊዜ ጀግኖች ልጆቻችን አንደኛ ይወጡና ከዛ በኋላ ቆም ይላሉ። አዎ፣ አንተ ግን እንደማጠፋ እርግጠኛ ነኝ። አጠፋም። ምን እያደረክ ነው? ከዛ ከማለት ከአሸነፍኩ በኋላ አዎ፣
አዎ፣ ክለቦች ላይ ነበር የምሰራው።
እሺ፣ ከዩኒቲ ፓርክ ጋር ማለት ባንድ ጋር።
ከእነሱ ጋር ምናምን።
አውቄ ነው አንዳንድ ዩኒቲ ፓርክ እላቸዋለሁ።
እሺ።
እና አሁን ትንሽ በዚህ ወር አቆምኩኝ ክለብ ወደ ራሴ ለማተኮር፣ ስቱዲዮ ላይ ምናምን ለማተኮር እና ያው ህዝቡ በጣም ይጠብቀኛል እና ያን ህዝብ ደግሞ በሚጠብቀው ልክ እንኳን ባይሆን የሆነ ነገር ሞክሬ ለመምጣት ስቱዲዮ መግባት አለብኝና አሁን የስቱዲዮ ስራዎችን የሰራው ነው።
በጣም። እንዴ?
Single ይኖረኛል በቅርቡ።
በቅርቡ። ስለዚህ እንጠብቃለን። እንደውም single ብቻ አይደለም አልበም እንጠብቃለን። ሰምታችሁታል አይደል? እንዴት እንደነበረ ከነ እስቲ የዛን የውድድር ጊዜ የማትረሳቸው ነገሮች ምን ነበሩ? የምታስታውሳቸው በየውድድር ጊዜ የነበሩ እርስ በርስ የነበረ ፉክቻ?
አዎ፣ እውነት ለመናገር እኔ ውድድሩን አሸንፋለሁ ምናምን ሁሉም ሰው ሲገባ ለማሸነፍ ነው። ግን እኔ ሌላ አንዳንዴ ምን ይባላል መሰለሽ በኳስ ዋንጫው የሚያሸንፈው አለ እና የሰው ልብ የሚያሸንፈው ደግሞ አለ ይባላል፣ ይለያያል። እና የሰው ልብን ፈልጌ ነው የገባሁት። ግን ዋንጫውም የሰው ልቡም መጣ እና አዎ፣ የመብራት ስራ ነው፣ እግዚአብሔር
አብሮ መጣ። ይሄ ደስ የሚል አገላለጽ እኮ ነው የገለጽከው። ዋንጫም ልብም፣ አንተ ልብ ፈልገህ መጣ፣ ሁለቱም ተሰጠ።
ተሰጠኝ።
Wow! ሙዚቃ የት ነው የጀመርከው?
እኔ ጅማ ነው፣ የጅማ ልጅ ነኝ።
Wow! እሺ።
ጅማ ሰርከስ ጅማ የሚባል ቤት ትልቅ ቤት አለ። አሁን የ father ቤት ምናምን ስትይ ያየኋቸው ነበር። እንደዚህ አይነት ቤት ነው ያደግኩት እና ሰርከስ ጅማ ነው የጀመርኩት። በቃ በሂደቶች አዲስ አበባ መጥቼ ሞክር ነበረ ምናምን ምናምን። ያው በሂደት ለእነሱም ትምህርት እንዲሆን ነው። በአንዴ እዚህ አልተመጣም። ያው በሂደት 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 መውደቅ መነሳት አለ። ያው መብራንን ይዘን እዚህ ደርሰናል።
ያው ነው ወደ ኋላ የለም።
የለም፣ በሚገባ ትጂ።
በጣም አይ ነው። ምን ነበረ challenge እዚህ ከመጣ በኋላ አሁን ያለበት ደረጃ ላይ ለመድረስ ምን ነበር ለአንተ challenge ያደርጉህ የነበሩት?
ምግብ ነው፣ ምግብና ቤት።
እስቲ ሙት በለኝ ማለት።
አዎ፣ በቀን አንዴ የበላሽ ማለት በ24 ሰዓት አንዴ ምናምን የበላበት ጊዜ አለ። ይሄ ሰውነት ዝም ብሎ አልመጣም።
እኮ እጅ በመሰብሰብ ነው። እሺ።
እና እነሱ challenge አላቸው። አምሽተሽ ስትገቢ ቤተሰብ ቤት ምናምን ወዲያው ተከራይተሽ አትወጪም ምናምን እነሱ challenge አላቸው። ሳሊተ ምሕረት ቤተክርስቲያን ነበር ብዙ ማድረው።
የምርህን ነው?
አዎ፣ እንዴ ያው ሌሊት አንግቼ ምናምን ነው የምገባው ቤት ለመተኛት ምናምን ሰው ላለማስቸገር።
ከስራ እንደመጣ ሳሊተ ምሕረት አድረህ?
አዎ፣ በቃ already 11 ሰዓት ምናምን የክለብ ሰዓት 9 10 ሲያልቅ መጣና ሳሊተ ምሕረት ምናምን ኪዳን አድርሼ ምናምን faint በልቼ ጥበቃ ምናምን ቀስቅሶኝ ምናምን ነው በቃ የነበረው።
ኪዳንን አድርሰህ? ውይ አፈር ልብላል። ዛሬ ላይ እሱን ስታስብ ምን ይሰማሃል?
ውይ ደስታ ነው። እንኳን እዛ አደርኩኝ። እሷ ናት ለዚህ ያበቃች።
በጣም። በስመ አብ ማለት እንትን አልኩኝ ማውራት አቃተኝ። አይገርምም? ማስተላለፍ የምትፈልገው መልእክት ካለ እርግጠኛ ነኝ single ዜማህን ስታወጣ እንመጣለን፣ እዚህ አገኝሃለሁ ድጋሚ። የሆነ ነገር ብለህልኝ ብትሄድ ግን ደስ ይለኛል።
ማለት የምፈልገው ምንድን ነው፣ ያው ህዝቡ ከውጭ የሚደውሉልኝ ያሉ በጣም ጠፋህ ነው። እውነት ለመናገር ጠፍቻለሁ እና ግን አሁን ወደ ስራ ተመልሻለሁ። ስቱዲዮ ላይ አሪፍ አሪፍ አቀናባሪዎች ጋር ስራ እየሰራ እናንተ የሚመጥን ነገር እናንተን ለማክበር ጥሩ ነገር ይዤ ለመምጣት ነው የጠፋሁት። ግን አልጠፋም። እንግዲህ ብሳሳትም እያረማችሁኝ እንደ ልጅነቴ እየኮረከማችሁኝ ከፍ ታደርጉኛላችሁ ብዬ አስባለሁ። እናንተም ታግዙኛላችሁ ብዬ አስባለሁ። Single ኤን አንኳኩቼ ነው የምመጣው።
የግድ ደስ እያለኝ ደስ እያለኝ እኔ ከጎንህ ነኝ። የራስህ social media አለ ሆይ? ዩቲዩብ አለ ሆይ? ቲክቶክ አለ ሆይ? ኢንስታግራም አለ ሆይ? እስቲ እሱን አስተዋውቀን።
የራሴ social media ዩቲዩብ ገና ለመክፈት እያሰብኩኝ ነው። ቲክቶክ ግን ከ34 ሺህ በላይ follower ያሉት አሉኝ። Follow አድርጉና አዳዲስ ነገሮች ሲኖር more እዛ ላይ አስማሳውቃችሁ ይሆናል። ፌስቡክ ሱራፌል አስቴር official የኔ ነው። Fake ኦች አሉ፣ አንድ ሁለት ምናምን ደርሻለሁ ለ fake እና ሱራፌል አስቴር official follower ቲክቶክ ላይ ከ30 ምናምን ሺህ በላይ ያለው አለ። Follow አድርጉ።
ስለዚህ አሁን ስታወራ የአባይ ቲቪ crew ዎችም ከጀርባ ያሉትም ከታች ያስቀምጡላል አድራሻን ብዬ አስባለሁኝ። ዩቲዩብ እንደከፈትክ ትነግረኛለህ። እኔ እዚህ ላይ promote ም አደርግልሃለሁ ሰዎች subscribe እንዲያደርጉና ስራዎችን እሱ ላይ እንድታስተላልፍና መጠቀም አለብህ ብዬ ስለማስብ ማለት ነው። በእናትህ ስም ነው የምትጠራው። ምንድን ነው ምክንያቱ?
ሰፊ ነው ምክንያቱ።
እስቲ አጭር አድርገህ።
ባጭሩ በቃ ስለሚገባት ነው። ሙዚቀኛ ነበረች እሷም፣ ግን እኛን ማሳደግ ከብዷት ከሙዚቃው ጋር አንድ ላይ አልሄድ ብሏት ተወችውና እኛን ወደ ማሳደግ መጣች። የእሷን ህልም ኖርኩኝ፣ እኔ ሙዚቀኛ ሆንኩኝ። ስለዚህ በዛም ለማስጠራት ነው እናቴ። ትልቅ ነገር ነው እናትን ማስጠራት።
በጣም።
በቃ የመጨረሻው ግቤ ነው እውነት ለመናገር። ሱራፌል አስቴር brand የሆነ ስምም ሆነልኝ እኮ ከእሷ ለዛ ነው።
እኮ በጣም። ይገረም ደጀኔ አስቴር ነበር። አሁን አንተ ቀጥታ የሱራፌል አስቴር ተብለህ መጣ።
አስቴር ይጌ ብሎኛል። መቄዶንያ ተገናኝተን እንደዛ ብሎኛል።
Wow፣ ይገርማል በጣም።
Appreciate አድርጎኝ ነበር።
እናትህ አሁን ይሄ ያለበትን ስታይ ሲያዩ ምን ይሰማቸዋል?
በጣም ነው ደስ የሚላት።
በእውነት?
በጣም ነው ደስ የሚላት። እንደውም ጩጬ ያለው brother ታላቅ ኢንጂነር ነውና ኢንጂነሩ ተመርቋል፣ እሱ ነው እንጂ የቀረው እሱ ዘፋኝ አርቲስት ነው ምናምን ትላለች። እዛ እያለሁ።
የምርህን ነው? ገና ህፃን ሆነ።
አዎ፣ confidence አላት በጣም። ትሰማኝ ነበር ምናምንና ውድድር ምናምን እንደዚህ ኢትዮጵያ አይደል ድሮ ተወዳድሬያለሁ ጩጬ እያለሁ።
ብዬ አይደለ?
አዎ፣ ኢትዮጵያ አይደል።
እሺ።
አዎ፣ እና እሷ ራስ መዝግባኝ ምናምን ዝፈን፣ እዚህ ቤት ከምዘፈን እዚህ ዝፈን ስማ ምናምን። ስለዚህ በጣም ደስተኛ ናት። በጣም ደስተኛ ናት።
የዛኔስ የውድድሩ ጊዜ የኤንቢሲ ላይ የነበረ ውድድር ጊዜ ላይ የእናትህ ስሜት ምን ነበረ?
ኦ በጣም final ኡ ላይ በዳዴ ነው የሄድኩት አለች። እስከሚነገር አንደኛው እስከሚነገር ድረስ ወደ ጸሎት ቤት አዎ።
ያስጨንቃል።
እና በቃ ጸሎቷ ምላሽ አግኝቷል።
በጣም።
ያ ነገር ነው በቃ ደስተኛ በሞትም አይቆጨኝም ነው እኮ የምትለው አሁን።
አዎ፣ የእሳቸውን ህልም ስለኖርክ ማለት ነው።
በጣም፣ በጣም።
አልመጡም ነበር የ final ኡ ጊዜ እዚህ?
የ final ኡ ጊዜ መታለች፣ ግን እኔ የራሴ ላይ ያለውን ጫና ለመቀነስ እንትን አላልኳትም ነበር።
እሷቸውን
አዎ፣ ቤት እንድተከታተል ብዬ ነበር ጫና ለመቀነስ። አዎ፣ እና የጅማ ሰው ስለሆነች ደግሞ ከተናደደች ተናደደች ነው።
ኧረ እባክህ።
አዎ፣ ችግር
ላጥ ነው። Wow።
ለዛ ብዬ እንትን አላልኳትም ነበረ። አዎ፣ ግን በቃ ጸሎቷን እሷ ቦታዋ ላይ ተሰይማ አረገች። እሷ እዛ ተዋጋች፣ እኔ እዚህ ተዋጋው።
ከዛ አሸነፍን።
አዎ፣ በጣም፣ በጣም።
Wow። እስቲ እናትን የሆነ ነገር በላቸው።
እሺ አስትዬ፣ እዚህ የደረስኩት ያው በአንቺ ነው። ዛሬ እዚህ show ላይ ስታይኝ ደስ እንደሚልሽ አውቃለሁ እና ረጅም እድሜ ኑሪልኝ፣ ጤና ይስጥሽ። አንቺን ለመጦር ከዚህም በላይ ያብቃኝ። እወድሻለሁ።
አስቱዬ የሱርዬ እናት እንኳን ደስ አለሽ። ልጅሽ እዚህ ደርሶልሻል። ገና ከዚህ በላይ ትልቅ ቦታ ደርሶ አንቺንም ሀገራችንንም ያስጠራልና እንኳን ደስ አለሽ። እንኳንም ሱሬን የመሰለ ጀግና ልጅ ለኢትዮጵያ አስረከብሽ። እንኳን እንወድሻለን እኛ በጣም።
እዚህ በጣም አመሰግናለሁ።
እኔም በጣም ነው የማመሰግን። እግዚአብሔር ያክብረኝ። በጣም ነው እኔም የምወድህ። እንገናኛለን። እሺ፣ እግዚአብሔር ይርዳ፣ እማምላክ ትርዳ።
አሜን፣ አሜን ትጂ።
ትልቅ ቦታ ደርሰ ደግሞ ያገናኘን። እንግዲህ ለዛሬ የነበረኝ ፕሮግራም የነበረን ቆይታ ይህንን ይመስል ነበር። ሳምንት ከሌሎች እንግዶች ጋር ወደ እናንተ ጋር እስከምመጣ ድረስ በያላችሁበት ሰላም እንዲሆንላችሁ ተመኘሁ። እጁን ይዤ አለቅም ያልኩት አብሬ ይዤ ልወጣ ስለሆነ ነው። ይፈለጋል አባቴ። ስለዚህ ሳምንት እስከምንገናኝ የሳምንት ሰው ይበለን። ሁሌ እንደምለው ሰላም ለኢትዮጵያ፣ ሰላም ለሰው ልጆች በሙሉ። አረ ጉድ ነው ጉድ ነው ጉድ ነው።